አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ ሁላችሁንም ሰላማችሁ ብዝት ይበልልኝ ሀባይብ። እና ዛሬ በሌላ ቪዲዮ መጥቻለሁ። Like subscribe እያረጋችሁ ቤተሰቡን ሀባይብ የሆናችሁም ደግሞ like share እያረጋችሁ አብራችሁን ቆዩ ማለት ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። አረብ ሀገር ለመምጣት ያሰባችሁ እህቶች ከመምጣታችሁ በፊት ማሰብ ያለባችሁ ወይም ማወቅ ያለባችሁ ነገር ነው የሚለው ርዕሴ ማለት ነው ሀባይብ። እና ሁላችንም እንግዲህ ማንኛውም ሰው ከኢትዮጵያ ወደዚህ ሲመጣ ሁላችንም እንዳሰብነው አይደለም። አሁንም እናንተ ደግሞ ሁለተኛ ከኛ ጋር የምትመጡ እህቶች፣ ወደ ዱባይም ሳኡዲም ሌላም ሀገር የምትሄዱ እህቶቼ፣ አረብ ሀገር እንደምናስበው እዛ ሁነን እንደምናስበው አይደለም። ስለዚህ ብዙ ነገሮች ያጋጥማሉ ብለን ማሰብ አለብን። በጣም ነው የሚያጋጥሙት፣ እንደውም በተለይ በአሁኑ ሰዓት ማለት ነው። ሰዓቱ ሁሉም ነገር በተበላሸበት ጊዜ ሀገራችን የባሰ እዚህ ሀገር እሰው ሀገር እየመጣን እኛው በራሳችን ዜጋ ራሳችንን እየጎዳን ነው፣ እህቶቻችንን እየጎዳን ስለሆነ ሀባይብ ማንንም ሰው ዝም መጥታችሁ ማንንም ሰው ማመን የለባችሁም። እና ደግሞ እንዳሰባችሁ አይሄድም፣ እንዳሰባችሁት አይሄድም። አረብ ሀገር የሰው ሀገር በጣም ከባድ ነው። እውነቴን ነው የምላችሁ። እዛው እኔ ብር የሚታፈስ ነበር የሚመስለኝ ካልመጣ በፊት ማለት ነው። ልብስ በየሰዓቱ ነው የሚጣረው፣ እየተወለቀ ነበር የሚመስለኝ። እና እንደውም መሬቱ ሁሉ ሳኡድ ምድር ሲባል መሬቱ ሁሉ በወርቅ የተነጠፈና በወርቅ ላይ የምሄድ ይመስለኝ ነበር። ያን ህልም ማለት ነው እዛው ሀገሬ ሁኔ ማለት ነው። እና እዚህ ስንመጣ ደግሞ ያ ነገር የለም። በተለይ አዲስ የምትመጡ አረብ ሀገር ሄደን እንደዚህ አምሮብን ምናምን እያሉ በቲክቶክ በሌላ በፌስቡክ ምናምን ይፖስታሉ አይደል? ሁሉም ውሸት ነው፣ ወላሂ ሁሉም ውሸት ነው። እና ከዛ ስንመጣ በጣም ብዙ ነገር እንቀየር ይመስለናል። በጣም በእርግጥ የሚቀየሩ አሉ፣ 100% ባይሆንም ከመቶ 5% የሚቀየሩና በጥሩ የሚሰሩ ይኖራሉ፣ አይታወቅም ማለት ነው። ጥሩ ቤተሰብ ያጋጠማቸው፣ ጥሩ አሰሪ ያጋጠማቸው ይኖራሉ። እና ወዲያው ትንመጣ በጣም ፈተና አለ። አረብ ሀገር ላይ ፈተና አለ። ራሱ በኮንትራት እንኳን ቢሆን እንኳን የባህሩን ተውት፣ በባህር ሄዶ ጥሩ ነገር ያጋጥመኛልን ያን በቃ በዜሮ እንቁጠረው ማለት ነው። ያ የተሞታ ሽረት ነው የባህሩ። እኛ ግን አሁን ማውራት የያዝነው በኮንትራት እንኳን መጥተን እንዴት ስቃይ እንዳለው ነው ሀባይብ። እና ተዛ መጥተን ሁሉ ነገር አልጋ ባልጋ አይደለም፣ እኛ እንዳሰብነው አይደለም ሀባይብ። እና በጣም አስቸጋሪና መጥፎ ነው ማለት ነው ሀባይቦቼ። ብዙ ጊዜ ያጋጥመናል። በጣም ወዲያው እንደመጣን የሚያስጨንቅን ህይወት አለ፣ የሚያስጨንቀንም ነገር አለ በጣም ማለት ነው ሀባይብ። እና ያንን ነገር እንዴት አድርገን እንደምናልፍ በእርግጥ ቪዲዮ ሰርቻለሁኝ። ጥሩ ነገር ያኔ ጥሩ ነገር በማሰብ በመጥናናት ብዙ ነገር ካላህ ዘንድ ቅርብ በመሆን ብዬ ቪዲዮ ሰርቻለሁ። ያንን ነገር አዳምጡት ሀባይቦች። እና ከዛ ስንመጣ ግን ሰርቶ መከልከል አለ፣ ደሞዝ ያለመቀበል አለ፣ ጥሩ ቦታ ላይ ገጥመን የሚችልበት ቦታ አለ። እኔ አሁን ወዲያውኑ እንደመጣሁኝ የሆነ ቤት ነበር የገጠመኝ ከዚህ በፊት ማለት ነው። እዚህ ቀይሬ ነው የመጣሁት፣ ግን ከዚህ በፊት የሆነ ቦታ ገጥሞኝ አንዲት ትልቅ ሴትዮ ነበረች እና ቤቱ ግን በጣም ትልቅ ነው፣ ሰዎቹም ብዙ ናቸው። ግን አሰሬ እሷ ናት፣ አንዲት ሴትዮ ናት እና ልጆቿ ናቸው የሚመጡት። እንግዲህ ከኛ ብዙ ሰው የለም፣ ግን ልጆቿ ከነ ልጅ ልጇ ይመጣሉ ማለት ነው እዛ ቤት። እና ፎቅና ምድር ነው፣ በጣም ትልቅ ግቢ ነው እና እማላረገው እማልሰራው የለኝም። 3 ወር ሰርቼ ትንሽ በቃ እውነት ልሞት ትንሽ ቀርቶኝ ነው ተዛ ቦታ የወጣሁት ማለት ነው። እና የራሱ ደሞዜንም ትቼ ነው የወጣሁት፣ ብዙ ነገሮች ማለት ነው። የሰራሁበትን የአንድ ወር ደሞዝ ትቼ ያው እንግዲህ ቢሮዎች በልተውኛል ማለት ነው ሀባይብ። ተዛ ተቀብለው 3 ወር ሙሉ እኔ በጣም ተጎድቼ ነበር ሀባይብ። እና ሰርቶም አለማግኘትም አለ። እኔ ግን ይቅርብኝ ብዬ ሌላ ቦታ ቀይሬ አልሐምዱሊላ እዚህ ስራ አይበዛብኝም። ሌላ ነገር ምግብ ምናምን እጥረትም ቢኖር ግን እንትን ስራ አይበዛብኝም አልሐምዱሊላ። እና እሱን አጋጥሞኛል እህቶቼ፣ ሰርቶም አለማግኘትም አለ። አልጋ ባልጋ አይደለም አረብ ሀገር ማለት ነው። እና እንደዚሁ ደግሞ የመዳሞችም ክፋት የሚያጋጥመን አለ። ሁላችንም በመዳሞች ትንሾች ናቸው ጥሩዎች ማለት ነው እንጂ በጣም ብዙዎቹ በተለይ ዱባይ ላይ ከሌ መዳም ታዝናለች ለሰራተኛ ብላችሁ በፍጹም እንዳታስቡ ማለት ነው። የለም የለም፣ ከነዘር መንዘራቸው በተለይ በአሁኑ ሰዓት እኛን እኔ እንጃ እንደ ሌላ ነው የሚያዩንና ብዙዎቻችን መዳሞቻችን ጥሩ ናቸው፣ እንደ ጥሩ ነገር ያጋጥመናል ብለን አይደለም የምንመጣው። ከሞት ከሽረት ነው። አረብ ሀገር ብዙዎች እንግዲህ አሁን ብዙዎች ቆይተው ሊሆን ይችላል ቦታ ብዙ ሰርተው ብዙ አመት እነዛ ብዙ አልፎባቸዋል። እውነት በረዶ በረዶ ላይታቸው ላይ እንዲኖረ እወቁት። በቃ ያ ነገር ብዙ መጥፎ አልፎባቸው ነው እዚህ የደረሱት ማለት ነው። እነዛ ብዙ አመት የሰሩት እና በመጥፎ ቦታ ሂደው ነው፣ በመጥፎ አውድማ ላይ ተጉዘው ነው እዚህ ቦታ የሚደርሱት ማለት ነው ሀባይብ። እና ደግሞ እንደዚሁ ምግብም ላይኖር ይችላል። አንዳንድ ቦታ ምግብም አይሰጡም። ዛሬ ወላሂ ነው የምላችሁ፣ እንዲያው የታዘብኩት ነገር ቲክቶክ ገብቼ፣ እኔ ቲክቶክ ብዙ ጊዜ አልገባም። ዛሬ ገብቼ የሆነ comment ላይ እያነበብኩኝ የሆነች ልጅ post አድርጋ እኔ ዛሬ በጣም ርቦኛል እያለች ታጥሳለች ማለት ነው። እና እህቶቼ በጣም ብዙ ኢትዮጵያውያን የመዳም ቅመሞች post እንትን comment አድርገዋል ማለት ነው። እውነቴን ነው የምላችሁ ከ100 በላይ ነው። እኔም እየራበኝ ነው የምሰራው ግን ለቤተሰቦቼ አልነግራቸውም የሚል በጣም ብዙዎች አሉ ማለት ነው። በጣም አዘንኩኝ። እውነቴን ነው የምላችሁ በጣም ብዙዎቹ እየራበን ነው የምንሰራው የሚሉ በጣም በተለይ ዱባይ ለምን እንደው አላውቅም። በተለይ ዱባይ ረስብሃና እና በጣም ከባድ ነው እህቶች። እና አለማግኘት ምግብም አለማግኘት አለ። እና ደግሞ አሁን ወላሂ ነው የምላችሁ በጣም እኔ ይሄንን ነገር ላወራችሁ የተነሳሁበት ነገር ልጅ የኔ ልጅ እመጣለሁ አረብ ሀገር እያለኝ በጣም ረብሸኛለች ማለት ነው። እና እሷ አሁን እንግዲህ ይህንን ነገር ምንም አታውቅም። ጓደኞቹ ሄዱ፣ እኔም መሄድ አለብኝ፣ እኔ ከአንቺ ብር አለምን ሁሌ እንዲህ አድርጊልኝ ብዬ አልጠይቅም ነው የምትለኝ ማለት ነው። እና እሷ አሁን አልጋ ባልጋ መስሏታል። እዚህ እኔ የምኖረው ደስታ ብሎኝ ደስ ብሎኝ ይመስላታል። ጓደኞቿ መጥተው እዚህ ደስ እያላቸው የሚኖሩ ነው የሚመስላት። ግን እሷ ያንን ነገር አታውቅም። ለምሳሌ እንደኔ ልጅ ያላችሁ ያሉ እህቶችም ሊኖራችሁ ይችላል። ለእነሱ share አድርጉልኝ ሀባይብ። እና አረብ ሀገር በጣም መጥፎ እንትን አለ ማለት ነው። መጥፎ ጊዜም አለ። ሲጀመር አረብ ሀገር ማለት ከባድ ነው እውነት። አንዳንዴ እንደው አያስፈልግም። ሀገራችን ኑሮም ቢወደድ ምንም ቢል ልጆቻችን በዛው ቢያድጉ ነው እንጂ የሚሻለው። አረብ ሀገር እኔ ተሽቼ ልጄን ደግሞ መሸጥ በፍጹም አልፈልግም። እና እሷን እንግዲህ እየተሳደብኩኝ ምናምን እያልኩ ነው እህቶቼ። እና እንደዚሁ ደግሞ የቢሮዎች ደግሞ በጣም በአሁኑ ሰዓት ቢሮዎች ከኛ ጋር እንግዲህ እያያችሁ ነው። በሚዲያ በጣም ብዙዎች እያወሩ ነው በእርግጥ ይሄን ነገር። እና ቢሮዎች በጣም መጥፎ ናቸው። የሚያመጡን ተዛ ከእውነት ከአረቦቹ ነው እንጂ የሚሆኑት ከኛ በፍጹም አይሆኑም እህቶቼ። እና አረቦች ኢትዮጵያዊ ናቸው ራሱ ቢሮዎቹ በጣም መጥፎ ናቸው። እንደገና እነሱ ደላሎች ደግሞ በአሁኑ ሰዓት እያሞኙ ነው ያሉት። ሲጀምር ሰዓቱ ተበለሻሽቷል፣ እንደ ድሮ አይደለም። አልጋ በአልጋ ሆኖ የለም አረብ ሀገር መኖር ማለት ነው ሀባይብ። እና አውቃችሁት መምጣት አለባችሁ ማለት ነው። እና ደግሞ እንደዚሁ በሰባተኛ ደረጃ ደግሞ የምነግራችሁ ነገር 24 ሰዓት ነው ስራ አረብ ሀገር መጥቶ በተለይ ዱባይ፣ ሳኡዲም እንግዲህ ያው ነው፣ ግን ሳኡዲ ይሻላል። አዲስ ለሚመጡ እህቶች ሳኡድ መሄዱ ይሻላል እንጂ ዱባይ በጣም ከባድ ነው። ለአዲሶች ሳኡዲ አረቢያ ነው ሀሪፉ ማለት ነው። እና 24 ሰዓት ነው ዱባይ፣ 24 ሰዓት ብታርፊ እንኳ ያረፍሽበት ሰዓት ደሞዝሽ ይቆረጣል። ስለዚህ 24 ሰዓት ነው እዚህ ሀገር የሚሰራው እንጂ የምታርፊበት ሰዓት በጣም ትንሽ ነው። እኔ አሁን በቅርቡ ወላሂ ነው የምላችሁ ሴትዮ እህቷ ቤት የሆነ ሰራተኛ አዲስ መጥታለች። በእርግጥ እሷ ታሁን በፊት ሰርታለች። አዲስም ባትሆን የገጠማት በጣም ከባድ ነው ሀባይብ። እና የሴትዮ እህት በጣም እንደዚህ እንትን ናት፣ ትንሽ ችግር አለባት እና ሰራተኛ አዛ አጠግብም። በቃ 24 ሰዓት ስታዛት ነው ልጅቱ ጭራሽ መኝታ የላትም። ሲነጋ ነው ትንሽ የምትተኛው። ወዲያውኑ ልጆች ትምህርት ተሄዱ በኋላ ነው የምትተኛው እንጂ ከዛ ወዲያውኑ ተነስታ ደግሞ ትንሽ 1 ሰዓት 2 ሰዓት አርፋ ወደ ምሳ መስራት ትገባለች ልጆቹ ሳይመጡ ማለት ነው። እና በጣም ልጅቱ መሰቃየት ያዘች። እውነቴን ነው የምላችሁ እንጃ። እና ሳንወድ ሳንወድ በግዳችን ሶብርን አረብ ሀገር መምጣት ሳንወድ በግዳችን ሶብርና ትዕግስትን እንማራለን ማለት ነው። እና አረብ ሀገር መምጣት በጣም ከባድ ነገር ነው። እኔ ለእኔ እንደው እውነት ነው የማልሽ አልመክርም። በተለይ እንደዚህ ትምህርታችሁን አቋርጣችሁ እህቶች የምትመጡ እህቶች እውነት በዛው በወርቁ ምንም ብትሉ አረብ ሀገር ተመምጣት ትምህርታችሁን ሆነ ምን ሆነ እንትን ብላችሁ በሀገራችሁ መኖሩ ይሻላል። እና አረብ ሀገር እኔ የሚመጡ እህቶችን አልመክርም እላችኋለሁ። ሀባይብ ግዴታችንን ነው የምንኖረው ማለት ነው። በአረብ ሀገር በግዴታችን እንኖራለን። ግን እሳ አሁን ደግሞ ምን ይላል ሌላ ሀሳቤ መምጣት ግዴታ ያሰባችሁና የጀመራችሁ እህቶች ትመጡ የምትይዙት ነገር እንግዲህ ግዴታ ያው የጀመራችሁ ትኖራላችሁ። አንዳንድ ነገር ያለ አይደለ ግዴታ መምጣት ያለብኝ ብላችሁ የምታስቡ አላችሁ። እና ያው በእርግጥ ተጀመራችሁ ደግሞ ቅሩ ሲሏችሁ ደስ ስለማይላችሁ ስትመጡ የምትጠቀሙበት ራሳችሁ ብትይዙ አሪፍ ነው። እንግዲህ ልብስ ብትይዙ አሪፍ ነው። ሀባይ ናም